የኢትዮጵያ መገናኛ ብዙኃን ምክር ቤት ዓመታዊ ጠቅላላ ጉባኤውን አካሂዷል። በዚህም የኮቪድ-19 ወረርሽኝን አስከፊነት በማህበረሰቡ ዘንድ ከፍተኛ ግንዛቤ በመፍጠርና በሀገራዊ ምርጫ ጊዜ ትክክለኛ መረጃን በአስፈላጊ ሁኔታ በማሰራጨት በኩል እንዲሁም በሀገሪቱ የተጋረጠውን ፈተና ተከትሎ እውነታውን በማሰራጨት በኩል መገናኛ ብዙኃን በርካታ ተግባራትን ማከናወኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ተናግረዋል።
በቅርብ ጊዜ በነበረው ምርጫ የሕዝብም ሆነ የንግድ መገናኛ ብዙኃን ምርጫው በሰላም ተጀምሮ እንዲያልቅ፣ የህብረተሰቡ ተሳትፎ የነቃ ተሳትፎ እንዲያደርግ፣ በሰለጠነ መንገድ የስልጣን ርክክብ እንዲደረግ ከፍተኛ ሚና ተጫውቷል። በመቀጠል በሀገራችንም ወይም በዓለም የተከሰተውን ወይም በጊዜውም የነበረውን ከዛ በፊት የነበረውን የኮቪድ-19 ወረርሽኝ ለመግታት የህብረተሰቡን ንቃተ ህሊና ለማሳደግ በየጊዜው ወቅቱን የጠበቀ መረጃ ለህብረተሰቡ ለማድረስ ሚዲያው የተጫወተው ሚና እንዲሁም ከፍተኛ ነው። በቅርብ ጊዜ በብሔራዊ ጥቅማችን ወይም በሀገር አንድነታችን ወይም እንደ ሀገር ተጋርጦብን የነበረውን የህልውና ጉዳይ ለመመከት ሚዲያው ህብረተሰባዊ ንቃት በመፍጠር የወቅቱን የጠበቀ ኃላፊነት የተሞላበት መረጃ ለህብረተሰቡ እንደማድረስ የተደረገውን ርብርብ የሚረሳ አይደለም። ታሪካዊ ሚናውን ተጫውቷል ማለት እንችላለን።
ምክር ቤቱ በሚፈለገው መጠን ልክ አስፈላጊውን እንቅስቃሴ እንዳያደርግ የተለያዩ ሙያተኞች ሚና መደበላለቅና በሚመለከታቸው ሙያ ብቻ ለማገልገል እንዲሁም የኮቪድ-19 ወረርሽኝ ከፍተኛ ተግዳሮት እንደሆነበት ተገልጿል።
የስራ አስፈጻሚው ቦርድ ምክር ቤቱ የተመሰረተበትን መርህ ከግብ እንዲደርስ የመሰረት መጣል ስራ ሲያከናውን ቆይቷል። በነበረውም ጊዜ እንደ ቀዳማዊ ተቋምነቱ የማጠናከር ስራው አልጋ ባልጋ ነበር ለማለት ያዳግታል። በተለይ በ2012 ዓ.ም በተከሰተው የኮቪድ-19 ወረርሽኝ ምክር ቤቱ ምስረታውን ተከትሎ ሊያሳካ ያቀዳቸውን እንቅስቃሴዎች በተሟላ መልኩና በወቅቱ እውን እንዳያደርግ እክል መፍጠራቸው አልቀረም።
ከቅርብ ጊዜ ጀምሮ እኛ የምንመለከተው ፖለቲከኛ መሆን፣ ማህበራዊ አንቂ መሆንና ጋዜጠኛ መሆን የተደበላለቀ የሚና ሁኔታ እንመለከታለን። ፖለቲከኛ የራሱ ሚና አለው፣ ማህበራዊ አንቂ የራሱ ሚና አለው ብለን እናምናለን። ጋዜጠኝነት የተከበረ የራሱ ሙያዊ ስነ ምግባር ያለው ሚና እንደሆነ እናውቃለን። እነዚህ ሶስቱ በ platform ኡ ላይ ወይም በሚዲያ ላይ ተደበላልቀው እናያቸዋለን። በተለይ በበይነመረብ መገናኛ ብዙኃን የማህበራዊ አንቂዎች የጋዜጠኝነት ሚና፣ ፖለቲከኞች የጋዜጠኝነት፣ ጋዜጠኞች የፖለቲከኞች ወይም የማህበራዊ አንቂዎች ሚና በሚይዙበት ጊዜ ዘርፉን በሚፈለገው መልኩ ለማሳደግ በራሱ እንቅፋት ሊፈጥር ይችላል። ምክንያቱም ፖለቲከኛ የራሱ ነጻነት፣ የራሱ ኃላፊነት አለው።
በውይይቱ ላይ የኢትዮጵያ መገናኛ ብዙኃን ምክር ቤት የሚያጋጥሙትን ችግሮች ለመፍታት ከሚመለከታቸው ባለድርሻ አካላት ሀሳብ ቀርቧል።
ግልግል ዳኝነት እንግዲህ አካል የአሰራር ደንብ አንዱ በዚህ በ2014 ይመስለኛል የሚጸድቅ ነው። ስለዚህ የዛ አካል መሆኑ መገለጽ በሚገባው መልኩ በግልጽ የቀረበ ስላልመሰለኝ እሱ እንደ አንድ እቅድና ወደፊት ገና የሚጠናከር ይመስለኛል አለ እና የሚጠናከር ከሆነ በዛ መልኩ ቢቀርብ ጥሩ ነው የሚል ነው። ቅድም በኦዲት ሪፖርቱም ከቀረበልን አንጻር በገንዘብም ዘንድ የዚህን ያህል ብር ገቢ እናገኛለን፣ የዚህን ያህል ገንዘብ ደግሞ ወጪ ይኖረናል። ከዛ በኋላ net እንትናችን ትርፋችን ይሄ ይሆናል። እንደገና ደግሞ የዚህን ያህል አባላት ቅድም ከ46 ወደ 60 አድገናል። ስለዚህ በ2014 ደግሞ ተጨማሪ የዚህን ያህል አባላት እንፈጥራለን።
የአባላት መዋጮ ሌላው አንደኛው የቅድም እንደውም አስተዳደራዊ ጉዳዮች በአባላት መዋጮ እንዲሸፈን እንደሚፈለግ ከእቅዱ ላይ የተላለፈ መልእክት አለ። ሶስተኛም ቢኖር እንደውም የመንግስት ድጋፍስ እንደ አንድ የሚዲያ council ተቋም ከመንግስትስ ድጋፍ ታሳቢ ተደርጎ ያንን ለመሰብሰብ ለማግኘት የሚካሄድበትን ጥረት ደግሞ አንድ ስትራቴጂ ነድፎ ቢገባበትም መልካም ነው የሚለው ነገር አለኝ።
ምክር ቤቱ የሚያጋጥሙትን ችግሮች ተቋቁሞ ራሱን የማደራጀት ስራ እያከናወነ እንደሚገኝ ተመላክቷል።